መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል፣ አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ምን ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም።
የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። ወያኔ ሓርነት ትግራይ ህወሓት ለጠቅላይ ሚኒስተሩ የሰጠው ምላሽ። የፓርቲ እውቅና በምርጫ ቦርድ የተሰረዘው ህወሓት ለጠቅላይ ሚኒስትሩ ምላሽ ሰጥቷል። በምላሹም ባለሶስት ገጽ መግለጫ የሚከተለውን ይዘት አካቷል። ህወሓትም ለጦርነት እየተዘጋጀሁ አይደለም ብሏል። እውነት በጦርነት እየተዘጋጀ ነው የሚለውንም በትንታኔ የምናይ ይሆናል። የዛሬ አርዕስተ ዜናችን ይህንን ይመስላል። በዝርዝር የምንመለከተውም በዚሁ በተመለከተ ጉዳይ ነው። ቤተሰብ ለመሆን like፣ share፣ subscribe ማድረግዎን እንዳይረሱ። ወደ ዕለቱ የመጀመሪያ ዝርዝር ዜናችን ስናልፍ ፓርቲነት እውቅና በምርጫ ቦርድ የተሰረዘው ህወሓት ለጠቅላይ ሚኒስትሩ ምላሽ ሰጥቷል። ባለሶስት ገጽ መግለጫም የሚከተለውን ይዘት አካቷል። የኢትዮጵያ ፌዴራል ዲሞክራሲ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ ትግራይን በሚመለከት በህዝብ ተወካይ ምክር ቤት ቀርበው በሰጡት ሀሳብ ላይ ተመስርቶ ህወሓት ምላሹን ሰጥቷል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሰኔ 26 2017 ዓ.ም በስድስተኛው የህዝብ ተወካይ ምክር ቤት አራተኛ ዓመት የስራ ዘመናቸው 42ኛ መደበኛ ስብሰባ ተገኝተው ከህዝብ ተወካይ ምክር ቤት አባላት ለተነሱላቸው ጥያቄ ምላሽና ማብራሪያ ሲሰጡ ከብዙ በጥቂቱ የፕሪቶሪያው ስምምነት የተፈረመበት ሁኔታ እንዲሁም በስምምነቱ የተገኘው ልምዶችና ውጤቶችም በሰፊው አብራርተው ነበር። በተጨማሪም በትግራይ በኩል በተሳሳተ ስሌትና ሌሎች ሀገራትን በመተማመን ወደ ጦርነት የመመለስ ፍላጎት እንዳለ አብክረው ገልጸዋል። የትግራይ ጉዳይ በሰላማዊ መንገድ መፍታት የሚቻል መሆኑን በማመላከት የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶችን ጦርነት ማስቀረት ረገድ ኃላፊነት እንዲወጡ ጠይቀዋል። ከዚህም በመነሳትም ህወሓት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ባቀረቡላቸው ሀሳብ ላይ ጥቅል ማብራሪያ ማውጣቱን አስፈላጊ ሆኖ በመገኘቱ ይህም መግለጫ አውጥቷል። የፕሪቶሪያው ስምምነት በሁለት ፈራሚ አካላትና በዓለም አቀፋዊ ማህበረሰብ አስፈላጊነቱ ታምኖበት የተፈረመ ውል ነው። ክቡር ጠቅላይ ሚኒስትር እንዳብራሩት ገደብ የለሽ ተጨማሪ እልቂት ያስቀረ፣ ችግሮችን በሰላማዊ መንገድ ለመፍታት ተስፋ የጫረ፣ የቀድሞውንም ቢሆን መቋረጥ ያልነበረባቸው የመንግስት አገልግሎት እንዲጀመር ያስቻለ፣ ከነብዙ ጉድለቶቹ የክልላችን ማህበራዊና ኢኮኖሚያዊ እንቅስቃሴ እንዲጀመር እድል የፈጠረ ነው ብለውታል። እነዚህ ውጤቶች እንዳለ ሆኖ ግን ስምምነቱ የህዝቡ ጊዜያዊ ችግር በከፊል ከማቃለል አልፎ ዘላቂ ሰላም ለማምጣት የሚያስችሉ መሰረታዊ ጉዳዮች ላይ ውጤት አያመጣም፣ እያመጣም አይደለም ብለውታል። የፕሪቶሪያው ስምምነት ህገ መንግስታዊ መሪዎች እንዲጠበቁ፣ ሰብአዊ መብቶች እንዲከበሩና ልዩነቶች በፖለቲካዊ ውይይት በዘላቂነት እንዲፈቱ፣ የህዝቡን ደህንነት እንዲረጋገጥ፣ ለተፈጸሙ ወንጀሎች ፍትህና ተጠያቂነት እንዲረጋገጥ፣ የወደመ ማህበረ ኢኮኖሚ የማገገምና መልሶ ግንባታ ስራ እንዲካሄድ ወዘተ የሚሉት ግን መሰረተ መርሆችና ዓላማዎች የተደነገጉበት መሆኑ ይታወቃል ብለዋል። ይሁን እንጂ የፌዴራል መንግስት እነዚህ የዘላቂ ሰላም ምሰሶ እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም ሲል ህወሓት ትችታውን ቀጥሎበታል። ግን እስካሁን ድረስ ህገ መንግስቱ በመጣስ የትግራይ የወረሩ ኃይሎችን፣ በህዝቡ ላይ የተጫኑ አስተዳደሮችን እንዲሁም አዲስ ሰፋሪዎች እንዲወጡ ባለመደረጉና ከቃል ያለፈ ተግባር ባለመኖሩ የተፈናቀሉ፣ የተሰደዱ በሚሊዮን የሚቆጠሩ የትግራይ ተወላጆች ወደ ቀያቸው አልተመለሱም ሲልም አካቷል። በመሆኑም አሁን የትግራይ ህዝብ ከቀየው ተፈናቅሎና ተሰዶ ህገ መንግስታዊ ሉዓላዊነት ተጥሶ ተቀምቶ ሰብአዊና ዲሞክራሲ መብት ተጥሷል ሲሉም አብራርተውታል። ደህንነቱ አደጋ ላይ ወድቆ ራሱን በራሱ የማስተዳደር ህገ መንግስታዊ መብት ተከልክሎ ለተፈጸመበት ጄኖሳይድ ፍትህ አጥቶ በድምሩ በሀገሪቱ ገደብ የለሽ መድልኦና መገለል እንደተፈጸመበት እንደሆነ ልብ ማለት ያስፈልጋል ብለዋል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ሲሉም ተናግረዋል። በጦርነቱ ጊዜያትና ከዚያ በኋላ የተፈጠሩ በትግራይ ህዝብ ላይ የተጫኑ ብዙ ችግሮች ቢኖሩም የትግራይ ህዝብና አመራሮች በሰላማዊ ስምምነቱ ተስፋ ባለመቁረጥ እነዚህ የቆዩና አዳዲስ ችግሮችን ተስፋ በፕሪቶሪያው ስምምነት መሰረት እንዲፈቱ የአፍሪካ ህብረትና የፕሪቶሪያው ስምምነት ከፍተኛ ፓናል ስብሰባ እንዲጠራ ባይሳካም ተደጋጋሚ ጥረት ሲደረግ ቆይቷል። ይሁን እንጂ እነዚህ ጥረቶች ለወደፊቱም ተጠናክረው ይቀጥላሉ። ሆኖም ግን የፌዴራል መንግስት የፖለቲካ ውይይት በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎች በማሰልጠን በመደገፍ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ በክልሉ ማህበራዊ ኢኮኖሚ እንቅስቃሴ ክፉኛ በመጉዳት እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ በመደረግ እንዲሁም የትግራይ ተቋማት አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ በሰላማዊ ሂደቱ እንቅፋት የሚፈጥሩ ጉዳዮች ላይ ተጠምዷል ይላሉ። ይህ ሁሉ ጫና ባለበት ሁኔታ ትግራይ በኩል ለሁሉም ነገር በትዕግስት ማለፍ፣ ችግሮችን በሰላማዊ መንገድ እንዲፈቱ ያላሰለሰ ጥረት ከማድረግ አልተቆጠበም ብለዋል። የሰላም ስምምነቱ አፈጻጸም እጅግ የተጓተተና ስምምነቱ በግልጽ የሚጥሱ ችግሮችን፣ ፈተናዎችን ቢበዙም አሁን በትግራይ በኩል ምንም አይነት የጦርነት ፍላጎት ሆነም ዝግጁነት የለንም ብለዋል። የፕሪቶሪያችን ስምምነት ይተገበራል በሚል ጥያቄያችን በስምምነት መሰረት ተፈናቃዮች፣ ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ የትግራይ ሉዓላዊነት ህገ መንግስቱ መሰረት ሙሉ በሙሉ ይረጋገጣል ሲሉም ተናግረዋል። ይህንም ማለታችን ለዘላቂ ሰላም ያለን ቁርጠኝነት እንጂ ጦርነት ናፋቂ በፍጹም ሊያሳይ አይችልም። የትግራይ ህዝብ ሆነ የአመራሩ ፍላጎትና ተስፋ የቆዩ ሆኖ አዳዲስ ችግሮች፣ ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው። በመሆኑም ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካይ ምክር ቤት ቀርበው ችግሮች በሰላም መንገድ ሊፈታ እንደሚችል የሰጡት ቃል እንዲሁም የሃይማኖት አባቶች፣ ኤምባሲዎች፣ ምሁራን፣ ባለሀብቶች ጦርነት እንዳይኖር በሰላም ሂደቱ ኃላፊነታቸው እንዲወጡ ያቀረቡት ጥሪ በትግራይ በኩል ያለው ከፍተኛ የሰላማዊ ፍላጎት ለመርዳት ጠቃሚ በመሆኑ ጥሪ የተደረገላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊ ሁሉ እንዲያደርጉም እንጠይቃለን ብለዋል። ይህ እንዳለ ሆኖ ግን የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል የሰላም ሂደቱ ያለበት ሁኔታ ግምገማ ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠራ አሁንም ደግመን እንጠይቃለን ብለዋል። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ ጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎት ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የአፍሪካ ህብረት የፕሪቶሪያው ስምምነት ከፍተኛ ፓናል አፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፋዊ ማህበረሰብ፣ ዲፕሎማሲያዊ ተቋማት፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየት መታዘብ ይችላሉ ብለዋል። በመጨረሻም የፕሪቶሪያው ስምምነት ከተጀመረ የሰላም ሂደቱን ማጠናከር ፋይዳው በትግራይ ወይንም በኢትዮጵያ ብቻ የተገደበ ሳይሆን ለአካባቢ ህዝቦች በአጠቃላይ ከፍተኛ ጠቀሜታ ያለው ሲሆን የሰላም ሂደቱ የሚቃረን ሁኔታ ሲያጋጥመን ደግሞ የአካባቢው ሰላምና ጸጥታ ችግር የሚያስገባ በመሆኑ ዓለማዊ ማህበረሰብ የሰላም ሂደቱን ውጤታማ እንደሆን ኃላፊነቱን እንዲወጣ አሳስበዋል።